በዚህ አይነት ሰዓት በተለይ ታላቅን ሰው ስንብት በሚደረግበት ወቅት ምን አይነት ንግግር ማድረግ እንደሚገባ ትንሽ ማሰብ ይቸግራል በጣም። በተወሰነ መልኩ ደግሞ የጥበብ ሰው ለእንደዚህ አይነት ነገር በጣም አስቸጋሪ ይሆናል ብዬ አስባለሁ። ለምን የጥበብ ሰው ስራዎች፣ በተለይ የሙዚቃ ሰው ስራዎች ህይወታችን ውስጥ ያላቸው ዋጋ በየቀን ህይወታችን ውስጥ የጓደኛ የቤተሰብ ያክል በጣም በጣም ቅርብ ነው። እንደ ሌላው ሰው የምንሰናበተው አይነት አይደለም። ቀላልም አይሆንም ስንብቱ። አንዳንዴ በውስጡ ጸጸትም አለው። ለምሳሌ እንደ ጌታቸው ያለን ታላቅ የሙዚቃ የጥበብ ሰው ምን ያህል ተጠግተን አውቀነው ነበር የሚለውን ወደ ራሳችን ጥያቄ አድርገን ካመጣን የምንሰናበተው አልመሰለን ይሆናል። ብዙዎቹም እንደዛ ነው የሚሆነው። ብዙ ተጠግተን አላየነውም። ግን እጅግ ታላቅ ታላቅ ድምፃዊ ነው። በኢትዮጵያ ሙዚቃ ውስጥ የዘመናዊ ሙዚቃን ሽግግር ፈጠሩ ከሚባሉ የ1950ዎቹና 60ዎቹ ድምፃውያን መካከል አንዱ ጌታቸው ካሳ ነው። ጌታቸው ካሳን፣ አለማየሁ እሸቴን እና ተስፋዬ ገብሬን በተመሳሳይ የድምፅ ለዛቸው ወደ አንድ style አስጠግቶ ማሰብ ይቻላል። እነዚህ ሶስቱም በኢትዮጵያ ሙዚቃ ውስጥ አንድ ትልቅ ሽግግር የፈጠሩ ናቸው። የጌታቸው ደግሞ በጣም የተረሱ ወደ modern መሻገር የሚችሉ ዜማዎችንም በማሻገር በኩል ያደረጋቸው ጥረቶች እንደ ትዝታ ያሉትን ሙዚቃዎች ምን እንዳደረጋቸው የምናውቀው ነው። ከተለመደው ከነበረው form ቀይሮ በልዩ ሁኔታ አምጥቶታል። ሁለት style አሻግሮታል ማለት ይቻላል። ስለዚህ ጌታቸው ሐውልት የሰራ ሰው ነው በስራዎቹ። ስለዚህ በኃላፊ ጊዜ በሚያልፍ ጊዜ የማያልፍ ስራን ሰርተው እንደሚያልፉ የጥበብ ሰዎች ብናውቅም የበለጠ ጠንካራና ማንም ሰው የሚመሰክርለትን የሙያ ምስክርነት የማያስፈልገውን ትልቅ የጥበብ ስራ አበርክቶልን አልፏል። ከዚህ ሁሉ በላይ የሚደንቀኝ ግን ለሙዚቃ የሰጠው ክብር ልክ አልነበረውም። ለሙዚቃ መውደድ ከነበረው ፍቅር የተነሳ ነው የአባቱን ስም የቀየረው። ጌታቸው ጸጋዬ ነው ስሙ። አባቱ በዚህ ሙያ ፈቃደኛ ስላልነበሩ ኢትዮጵያ ሬዲዮ ሄደው ሙዚቃው ይሰረዝልኝ በስሜም እንዳይጠራ ብሎ ሲጠይቁ በጊዜው የነበረው የእሱ ሞክሼ ጋዜጠኛ ጌታቸው ደስታ ደውሎ ሲያነጋግረው በቃ ችግር የለውም ጌታቸው ካሳ መባል እችላለሁ ብሎ በጊዜው ከእሱ ጋር የህይወት አጋር የነበረችውን ያሰገደች ካሳን የአባቷን ስም ተውሶ እስካሁን ድረስ የሚጠራው በዚህ ስም ነው። ይሄ ለሙዚቃ የተከፈለ ዋጋ ነው። ፊልም የሚወጣው story ነው። በጣም ትልቅ ታሪክ ነው። ከዛ በኋላም ወደ ውጭ ሀገር በሄደበት ጊዜ ብዙ የሀገራችን ድምፃውያን እዛ ሄደው የተለያየ side job የመስራት ነገር አለ። ምክንያቱም ህይወት በቀላሉ በሙዚቃ ብቻ አይገፋም። የአኗኗር ዘይቤውም ኢትዮጵያውያንም ቁጥራቸው እሱ በሄደበት ጊዜ በተለይ የመዝናናቱም በሙዚቃ የመደሰቱም ነገር ብዙም አልነበረም። በዛ ሁሉ ጊዜ ውስጥ ሙዚቃን ብቻ የሙጥኝ ማለት ትርፍ ስራ ለመስራት የሚያመች ደግሞ ዜግነትን አለመቀየር፣ እስከ መጨረሻው ህልፈቱ ድረስ በኢትዮጵያዊ ዜግነት ብቻ መቆየት፣ ይሄ በጣም ጥልቅ ፍቅር ነው እላለሁ። ለሙያውና ለሀገሩ ያለውን ክብር አሳይቷል። ለዚህ የብዙሃን እናት መመኪያ የምንላት እማማናትና ሀገሬን አትንኳት አንድ ምስክር ነው። ሌላው ቀና ብዬ ሳየው ሰማይ ደፈረሰ፣ ሆዴም ሳር ቅጠሉን ምድሩን አስታወሰ፣ አገሬ ትዝታሽ ነገሰ እያለ የሚያዜመውም ዜማ እንደዚሁ በተመሳሳይ የሀገር ፍቅሩን የሚገልጽ ይመስለኛል። የሙያ ፍቅሩን የሀገር ፍቅሩን የሚገልጽ ይመስለኛል። በጣም golden voice እና በጣም modern style የተካነ የድምፅ ለዛ እንደነበረው ሁላችን እናውቃለን። የ style limitation አልነበረበትም። እኔ እንደማውቀው በጣም ጎበዝ ድምፃዊ ነው። ከዚሁ በተጨማሪ ደግሞ ምሉ ሙዚቀኛ ነው። ይሄን የሚያስብለው አሁን ጋሽ ዳዊት በሙያ በስነ ስርዓት ያስረዳው የድራም ችሎታው ለራሱ ብቻ ሳይሆን ለምሳሌ እንደ ጥንቱ መስለሽኝ መቀየርሽን ሳላውቀው የሚለው የአለማየሁ እሸቴ ሙዚቃ ድራሙን የተጫወተው ጌታቸው ካሳ ነው። ሸክላውን ሙሉውን የተጫወተው ጌታቸው ነው። በጣም እዛ ላይ ማየት ይቻላል ችሎታውን። የራሱንም ዜማዎች በ drum ጭምር እያጀበ የተጫወታቸው አሉ። የ keyboard ችሎታው ጥሩ ነው። የ arrangement ችሎታ ስላለው ዜማ የማቃናት፣ ዜማ የመድረስ ችሎታውን በዛው ልክ በጣም የተሳካለት ሰው ነው ማለት ይቻላል። እንግዲህ እኔ በጥቂት ቀናት ነው ላነጋግረው የሞከርኩት። ምንም አይነት ወሬ ከሙዚቃ ውጪ አይመቸውም። ይሄ በጣም ምሉ ለሙዚቃ የመታመን ነገር ነው፣ ለሙያውም የመመነን ጉዳይ ነው፣ ቅድም ጋሽ ዳዊት እንዳለው። ስለዚህ ይህን ሰው ስንሰናበት ትንሽ ትንሽ ይሉኝ ማነው ውለታ ቢስነትም አብሮን እንዳለ ማሰብ ያስፈልገናል። ከመጣበት ጊዜ ጀምሮ እውነት ምን አደረግንለት ተብሎ ቢታሰብ በበቂ መጠን አክብረነዋል ማለት አይቻልም። እንዲህ አይነት ሰዎችን ሙያቸውን ብቻ ጥብቅ አድርገው ሲይዙ አንዳንድ ጊዜ በራሳቸው ሕይወት ውስጥ ክፍተት ይፈጠራል። ያንን የሚያግዝ foundation አጠናክረን ሰርተን እሱን የሚደግፍ ነገር አድርገን ቢሆን ኖሮ ጥሩ ነበረ ብዬ አስባለሁ። ለቀሪዎቹም ሙዚቀኞች ይሄ ትምህርት ሊሆን ይገባል፣ ከዚህ በኋላ መደረግ ያለበት ነገር ስለሆነ። የኢትዮጵያ መንግስት በትልቅ አክብሮት የዛሬ 2 ዓመት በ2013 ዓመተ ምህረት በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ታመሰግናለች ተብለው ከተሸለሙ የሀገራችን ታላላቅ የሙዚቃ ሰዎች መካከል ጌታቸው ካሳ አንዱ ነበር። በዕለቱ ጌታቸው ካሳ ከክቡር ጠቅላይ ሚኒስትር እጅ ሜዳሊያውን ራሱ ተገኝቶ ተረክቧል። ይሄ አንድ recognition ነው ብዬ አስባለሁ። ምናልባት ሀገሩ ከተመለሰ በኋላ ያገኘው አንዱ recognition ይሄ ነው። ሁለተኛው እንግዲህ የመኖሪያ ቤት ቅድም አፓርትመንት ስጦታው በከተማ አስተዳደሩ በኩል የተደረገው ነው። እነዚህ ሁለቱም ለጌታቸው ኢምንት ናቸው። ለስራው፣ ለሙያው፣ እድሜውን ለሰጠለት ክብሩ በጣም ጥቂት ነገሮች ናቸው። ከዚህ በላይ ክብር ይገባው ነበረ ብዬ አምናለሁ። ነገር ግን በስራዎቹ immortal የሆነ የማይሞት ህይወትን ሰጥቶ አልፏልና ትውልድ በልዩ ሁኔታ ይዘክረዋል ብዬ አምናለሁ። እንኳን ጌታቸው እዚህ በመሃላችን የሚታወቀው ይቅርና ተስፋዬ ገብሬ ካለፈ ከስንት ዓመታት በኋላ ከአዲስ አበባ ከኒውዮርክ ተነስቶ ቬሮና ድረስ ሄዶ ያየው ልጅ መጽሐፍ ጽፎለታል። አንብባችሁታል ብዬ ተስፋ አረጋለሁ። ብዙ ሰው የጌታቸው ተስፋዬ ገብሬን ህይወትና ማንነት አያውቅም። ያን መጽሐፍ የጻፈው ልጅ በካሴት ብቻ የሚያውቀው ልጅ ነው። ትውልድ እንደገና ከኛ ከምናውቀው ሰዎች በላይ የሚቀጥለው ትውልድ በተለየ ሁኔታ ጠቢባንን ያስታውሳል። ይሄ ምንም የማይጠረጠር ነገር ነው። የማይሞት ስራ መስራት አስፈላጊነቱ ለዚህ ነው። ከኛ ከኖርንበት ትውልድ ይልቅ ስናልፍ የሚያከብረን ትውልድ የበለጠ ጠንካራ ነውና ለዚህ መታመን፣ ለዚህ የህይወት ምስክርነት፣ ለዚህ ደግሞ integrity ትልቅ ምስጋና ይገባል። ጋሽ ተፈራ አቡነ ወልድ አንድ የሚሏት ነገር አለች። የቀደሙት ሙዚቀኞች አለት ላይ የበቀሉ እጽዋት ይመስሉኛል ይላሉ። አለት ላይ የሚበቅል እጽ በጣም ጠንካራ መሆን አለበት፣ ድንጋዩን ሰብሮ ስር root ኡን ለመትከል። ልክ እንደዚሁ ሁሉ የድሮቹ ሙዚቀኞች ጠንካራ ትምህርት ሳይኖር፣ ጠንካራ institution ሳይኖር፣ ጥበብ የሚደነቅበት platform ሳይኖር የፈጠሩት ጥንካሬ፣ የራሳቸው personal integrity ጥበብን አስከብሯል። ይህን በጌታቸው ምስክርነትም ጭምር ማየት ይቻላል። ህይወቱ ምስክር የሆነለት ሙያውን አይተነዋል። እስከ መጨረሻው ድረስ አልጋ ላይ እስከወደቀበት ድረስ ከ stage አልወረደም። ይሄ በጣም ክብሩ ነው ላለሁኝ። ዛሬ ህልፈቱን አስመልክተን ይህን የስንብት መርሃ ግብር ተሰናድቶ እዚህ ለተገኛችሁ ሁሉ መጽናናትን እመኛለሁ። ለወዳጅ ዘመድ፣ ቤተሰቦች፣ ለቅርቦቹና ለሙያ ጓደኞቹ በተለይ በጣም እጅግ እጅግ የመንፈስና የሀሳብ መጽናናትን ከሀዘን መታደስን እመኛለሁኝ። በጣም አመሰግናለሁ። እግዜር ይስጥልኝ።